سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين ولي الصالحين، أشهد أن لا إله إلا هو القوي المتين، وأشهد أن محمدا عبده ورسوله إلى كافة العالمين. صلى عليك الله يا علم الهدى، واستبشرت بقدومك الأيام، هتفت لك الأرواح من أشواقها، وزينت بحديثك الأقلام. ውድና የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ሓሉና ወሓሉሁም ወይም እኛና እነሱ የተሰኘ ፕሮግራማችን ነው። የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬም ተገናኝተናል። ዛሬ ደግሞ ስለ ትልቅ ነገር ነው የምናወራው። ያ ምንድነው? ሑብ አላህ ዐዘ ወጀል፣ ሑብ ላሂ ዐዘ ወጀል፣ አላህን ስብሓነሁ ወተዓላን መውደድና እነሱ እኛ የሚለውን እናያለን ማለት ነው። እነሱ ምን ያክል አላህን ስብሓነሁ ወተዓላን ይወዳሉ፣ እኛስ ምን ያክል አላህን እንወዳለን? በእርግጥ እዚህ ጋር እንደ መቅደም ማየት ያለብን ነገር ምንድነው? ሑቡላሂ ዐዘ ወጀል ዒባዳ የሚለውን ነገር እናያለን። አላህን መውደድ ዒባዳ ነው። በል ሩክኑን ሚን አርካን ልዒባዳ። እንደውም ያ ብቻ ሳይሆን ከዒባዳ ሩክኖች ማዕዘናቶች አንዱ ነው። አንድ ሰው አላህን በሚያመልክ ጊዜ በሶስት ነገራቶች ውስጥ ሆኖ አላህን ማምለክ አለበት። አንደኛ የአላህን ራህመት የሚከጅል መሆን አለበት። በሚሰግድ ጊዜ፣ ከሐራም ነገር ራሱን በሚቆጥብ ጊዜ የአላህን ስብሓነሁ ወተዓላን እዝነት ፈልጌ ነው ማለት አለበት። ወይም አላህ ጀነትን እንዲያጎናጽፈኝ ነው የሚለውን እምነት በልቡ መያዝ አለበት። ሌላው ደግሞ አየኩነ ኻኢፈን ምን ዒቃቢ፣ ከአላህ ስብሓነሁ ወተዓላ ዒቃብ ከእርሱ ቅጣት የሚፈራ መሆን አለበት። አንደኛ አላህን ራህማት መከጀል፣ ሁለተኛ ደግሞ የአላህን ቅጣት መፍራት፣ ሶስተኛው ደግሞ መሐባ ነው፣ ውዴታ ነው። እነዚህ ሶስቱ ነገራቶች በአንድ ሰው አምልኮ ውስጥ ተካተው ከሆኑ ዒባዳው ሩክኑን ወይም ማዕዘናቱን አሞልተዋል ማለት ነው። እዚህ ላይ ተጨምሮ የዒባዳ ሁለቱ ሸርጦች ደግሞ እዚህ ላይ ከተጨመሩ ዒባዳው አላህ ዘንድ ትክክል ዒባዳ ሆኗል፣ አላህ ይቀበላል ነው። ስለዚህ አላህን መውደድ ከዒባዳ ሸርጦች አንዱ ነው። እኛ መሰለን ሶላትን እንድንሰግድ ታዘናል። ከኪሳችን ገንዘብ አውጥተን ዘካን እንድንሰጥ ታዘናል። ይህንን ነገር ለመፈጸም ደግሞ ምንድነው የሚያስፈልገው? ሑቡላሂ ዐዘ ወጀል፣ አላህን መውደድ ያስፈልጋል። አንተ ከኪስህ ገንዘብን አውጥተህ ለመስጠት ከገንዘቡ የበለጠ ወደ አንተ ተወዳጅ መሆን ያለበት አላህ መሆን አለበት። እንዲሁም ደግሞ ይህ ደግሞ የሚያሳየው ራሱ በአላህ ላይ ያለን መመካትም ይሁን በአላህ ላይ ያለን ውዴታ አላህን ምን ያክል እንደምንወድ የሚያሳይ ነው። ስለዚህ ነው አላህ ስብሓነሁ ወተዓላ እነዚያን እሱን የሚወዱትና እሱም ደግሞ የሚወዳቸውን ሰዎች የሚያወድሳቸው በዚህ አይነት ባህሪያቶች የሚያወድሳቸው ሶላትን እንደሚሰግዱ ዘካን እንደሚሰጡ ነው የሚያወድሳቸው። በዚህ አይነት ባህሪ ያወደሳቸው አላህ ስብሓነሁ ወተዓላ። እና ዒባዳ ሊከናወን የሚችለው ትክክለኛ ሊሆነው የሚችለው ቢሑብላሂ ዐዘ ወጀል አላህን በመውደድ ነው ማለት ነው። ሶላት የምትሰግደው የታዘዝክበት ግዴታ ስለሆነ ብቻ ከሆነ ዒባዳ አልተሟላም እዚህ ጋር። ነገር ግን አላህ ያዘዘህን ነገር ወደህ ተቀብለህ ከሆነ ነው። የዛኔ ዒባዳው ሙሉ በሙሉ ትክክለኛ ይሆናል ማለት ነው። ሌሎች ሩክኖችና ሸርጦችን ካካተተ በኋላ ብዙ ሰዎች አላህን እንወዳለን ይላሉ። ነገር ግን አላህን የሚወዱ ሰዎች እነማን ናቸው? ይህንንም ኢንሻአላህ እናያለን። ብዙ ሰዎች እንወዳለን ብለዋል። ነገር ግን የእነርሱ ውዴታ ምን ያክል ነው? አላህ ምን ይላል? ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله ይላል። ከሰዎች አሉ ከአላህ ስብሓነሁ ወተዓላ በታች ከአላህ ስብሓነሁ ወተዓላ በቀር ሌላን አካል ወዳጅ አድርገው የሚይዙ ሰዎች አሉ። ዩሒቡነሁም ከሑቢላህ፣ ልክ አላህን ስብሓነሁ ወተዓላን እንደሚወዱ ይወዳሉ እነዛን አማልክቶችን ማለት ነው ከአላህ በታች የሚያመልኩትን። ስለዚህ አላህ መውደድ ዒባዳ ነው። يحبونهم كحب الله أو يحبونهم كحب الله፣ እነሱ አላህን እንደሚወዱ ሌላውን አካል ይወዳሉ። ወይም ምን ማለት ነው? እነዚያ ኩፋሮቹ ከአላህ በቀር ያለውን አካል ወዳጅ አድርገው የያዙ ሰዎች ልክ ሙእሚኖች አላህን እንደሚወዱ እነሱም አማልክቶቻቸውን ይወዳሉ። በእርግጥ ውዴታው እኩል አይደለም፣ ውዴታ የተለያየ ነው። ነገር ግን ውዴታ በመሆኑ ውስጥ አንድ ነው የሚሆነው ማለት ነው እንጂ ሙእሚኖች ከኩፋሮች ወይም ሌሎቹ በአላህ ላይ ያጋሩ አካሎች አማልክቶቻቸውን ከሚወዱ በላይ ነው አላህን የሚወዱት። ስለዚህ አላህ ምን አለ? ወለዚነ አመኑ አሸዱ ሑበን ሊላህ፣ እነዚያ ያመኑ ሰዎች ደግሞ አላህን በመውደድ ከእነርሱ የበለጡ ናቸው ይላል አላህ Subhanahu Wa Ta'ala። ስለዚህ አላህን መውደድ ዒባዳ መሆኑን ከዚህ ነው የምንገነዘበው። ሌላውን አካል ደግሞ አላህ Subhanahu Wa Ta'ala መወደድ ባለበት ነገር ውስጥ የሌላውን አካል ውዴታ ማስቀደም ከሽርክ ነው የሚታየው። ስለዚህ ሽርክ الشرك في المحبة የሚባልን በዓቂዳ ውስጥ ዑለማዎች ያስቀመጡት ለዚህ ነው ማለት ነው። በውዴታ ውስጥ በአላህ ላይ ማጋራትም አይቻልም ነው። ሰዎችን አትውደድ ተፈጥሯዊ የሆነ ውዴታ ያለ ነው። ነቢዩን ሰለላሁ ዐለይሂ ወሰለም አትውደድ ማለት አይደለም። ነገር ግን ነቢዩን ሰለላሁ ዐለይሂ ወሰለም እንደ ነብይነታቸው ሌላውም አካል እንደ ራሱ አካል ነው የምትወደው። አላህን ደግሞ እንደ አምላክነቱ እሱን መውደድ ማለት ነው። ይሄ ነው። እና ኢብኑል ቀይም ረሂመሁላህ ስለ ውዴታ ጥቅም በሚናገሩ ጊዜ ውዴታ በጣም ትልቅ ቦታ እንዳለው በሚገልጹ ጊዜ ምን ይላሉ? ስለ ውዴታ ሲናገሩ هي المنزلة التي فيها تنافس المتنافسون፣ የሚሽቀዳደሙ ሰዎች የተሽቀዳደሙበት ደረጃ ነች። ምን የአላህ ውዴታ ማለት ነው። ወኢለይሃ ሸኸሰ العاملون፣ ወደ ላይ ለመውጣት ለማለት ጀነትን ለማግኘት ውጤታማ ለመሆን ስኬት ላይ ለመድረስ ጥረት ያደረጉ ሰዎች ወደ እርሷ ያሰቡ ትልቅ ደረጃ ነች የአላህ ውዴታ ማለት። ወኢለይሃ ሸመረ السابقون፣ እነዚያ ቀደምት ሰዎችም የቀደሙ ሰዎችም ወደ እርሷ ነው ሰቅስቀው ወደ እርሷ ነው የሄዱት የተሽቀዳደሙት ይላሉ። ወዐለይሃ ተፋነ المحبون፣ ፍቅረኞች ወይም ደግሞ ወዳጆችም በእርሷ ላይ ነው እርስ በርሳቸው ማለት በእርሷ ላይ ነው ያለፉት ማለት ነው። ወቢሩሒ ነሲሚሃ ተረወሐ الዓቢዱን፣ እነዚያ ደግሞ አምላኪዎች በእርሷ አላህን የሚያመልኩ ሰዎች በእርሷ ወይም በአላህ Subhanahu Wa Ta'ala ውዴታ ነው ደስታን ያገኙት ራሓን ያገኙት። ወሂየ ቁቱል ቁሉብ፣ አላህን መውደድ የልብ ቀለብ ነች ይላሉ ኢብኑል ቀይም ረሂመሁላህ። ወጊዛኡል አርዋህ የመንፈስ ቀለብ ነች ይላሉ። ወቁረቱል ዑዩን የአይን ማረፊያ ነች ይላሉ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? حبب إلي من دنياكم الطيب والنساء وجعلت قرة عيني في الصلاة ይላሉ ነቢ ሰለላሁ ዐለይሂ ወሰለም። የአይን ማረፊያዬ በሰላት ውስጥ ተደርጎልኛል አሉ ነቢ ሰለላሁ ዐለይሂ ወሰለም። ለምን? በአላህ ፊት ስለሚቆሙ ነው። አላህን ልክ ፊት ለፊታቸው እንዳለ ስለሚያናግሩት ነው ሰለላሁ ዐለይሂ ወሰለም። ስለዚህ የዛኔ በአላህ ላይ ያላቸው ውዴታ ለአላህ ያላቸው ፍቅር እየጨመረ ስለሚመጣ ነው በሰዓቱ ማለት ነው። እና ኢብኑል ቀይም ረሂመሁላህ በዚህ አይነት አገላለጽ ነው የገለጹት። ብዙ ነገር ነው አገላለጻቸው፣ በጣም ረዘም አድርገው ነው። ከዛ ምንድነው ያሉት? هي الحياة التي من حرمها فهو من جملة الأموات። የአላህ Subhanahu Wa Ta'ala ውዴታ ማለት እሷን ያጣት ሰው በሙታኖች ውስጥ የሚካተት ህይወት ነች እሷ ይላሉ ኢብኑል ቀይም ረሂመሁላህ። والنور الذي من فقده فهو في بحار الظلمات። እንዲሁም ደግሞ እሷ ብርሃን ነች። ምን አይነት ብርሃን? ያችን ብርሃን ወይም ደግሞ ብርሃኗን ያጣ ሰው በባህሮች ጨለማ ውስጥ ተካቷል የምንለው ብርሃን አይነት ነች፣ የብርሃን አይነት ነች ይላሉ። والشفاء التي من عدمها حلت بقلبه جميع الأسقام። እሷ እንዲሁም ደግሞ መድኃኒት ነች። ያችን መድኃኒት ያጣ ሰው የበሽታዎች አይነት ሁሉ በአጠቃላይ በአካሉ ውስጥ የሚበዛበት የሆነ የዛ አይነት መድኃኒት ነች ይላሉ ብለው ብዙ ነገር ይናገራሉ ኢብኑል ቀይም ረሂመሁላህ። ላለማስፋት ሲባል ነው። ኢብኑል ቀይም ረሂመሁላህ አላህን Subhanahu Wa Ta'ala መውደድ ትልቅ ቦታ እንዳለው በተለያዩ መጽሐፎቻቸው ውስጥ አስቀምጠዋል፣ ተናግረዋል። ይህንን አንብበን ብንል ብዙ ነገራቶች ላይ ልንደርስ እንችላለን። በአላህ ላይ ያለን መመካት፣ በእርሱ ላይ ያለን እንዲሁም ደግሞ በእርሱ ላይ ያለን እሱን የማምለክ አይነት ሁኔታ፣ እሱን የመውደድ ጉዳይ እየጨመረ ሊመጣ ይችላል እና ይህንን ነው። ነገር ግን እኛ አላህን ወደናል ወይስ አልወደንም? የአላህ ውዴታ በምን አይነት ሁኔታ ነው የሚገለጸው? እነዚያ ያለፉት ሰለፎቻችን እንዴት አላህን ስብሓነሁ ወተዓላን ይወዱ ነበር የሚለውን ነገር እናያለን። ሰሓባዎች ሪድዋኑላሂ ዐለይሂም በጣም ተደሰቱ። አንድ ቀን ለምን ተደሰቱ? ሰው ከሚወደው ጋር ይቀሰቀሳል በተባሉ ጊዜ ማለት ነው። አላህን የሚወዱ ሰዎች ትልቅ ደረጃ ይደርሳሉ። የአላህን መልእክተኛ የሚወዱ ሰዎች ከአላህ መልእክተኛ ጋር ይቀሰቀሳሉ። ኢማም አልቡኻሪ ረሒመሁላህ በሰሒሓቸው ውስጥ በገለጹት ውስጥ አነስ ብን ማሊክ ረዲየላሁ ዐንሁ ምን አሉ? በይነማ አና ወረሱሉላሂ ሰለላሁ ዐለይሂ ወሰለም ኻሪጂን ምን መስጂድ፣ ወይም ደግሞ ሰዎች ባሉበት ቦታ ላይ እኛ እየወጣን ከመስጂድ እየወጣን እያለን አንድ ሰው ወደኛ መጣና አሉ፣ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ፣ መተ ሰዓ፣ ቅያማ መቼ ነው የምትቆመው በማለት ጠየቃቸው። ሰሓባዎች አሉ። ቅያማ መቼ ነው የምትቆመው? ዕለተ ቅያማ መቼ ነው በማለት ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም ዝም ብለው ነበር፣ አልመለሱለትም። ከዚያ በኋላ ቆይተው መን ሳኢል አው አይነ ሳኢል፣ ማን ነው ጠያቂ ወይም ደግሞ ጠያቂ ወዴት ሄደው ነው በማለት ጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ሀ አነ ያ ረሱላላህ፣ ይሄው አለሁ እኔ ነኝ አንቱ የአላህ መልእክተኛ ሆይ አላቸው ሰውየው። ነቢዩ ምን አሉት? ማዛ አዕደድተ ለሃ። ዋናው ነገር መጠየቅ ያለበት ነገር የቅያማ መቆም ጊዜው ሳይሆን፣ የቅያማ መድረስ ጊዜው ሳይሆን፣ ለቅያማ ማድረግ ያለብን፣ ለቅያማ ቀን ለትንሳኤ ቀን መዘጋጀት ያለብን ወይም መሰነቅ ያለብን ስንቅ ነውና ማዛ አዕደድተ ለሃ፣ ለዚያች ቀን ምንድነው አንተ ያዘጋጀኸው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ሰውየው ምን አለ? ቃለ ማ አዕደድቱ ለሃ ከሲረ ሰላትን ወስያም ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ፣ እኔ እኮ ብዙ ሰላትን፣ ብዙ ጾምን፣ ብዙ ምጽዋትን ሰርቼ ይሄንን አላዘጋጀሁም። ነገር ግን ወላኪኒ ኡሒቡ ላህ ወረሱለህ፣ እኔ ግን አላህና መልእክተኛውን እኮ እወዳቸዋለሁ አላቸው። ከሰለፎቻችን አንዱ ነው የአዕራቢ። ኡሒቡ ላህ ወረሱለህ፣ እኔ አላህና መልእክተኛውን እወዳለሁ አላቸው። ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አበሰሩት። ምን አሉ? ፈአንተ መዐ መን አሕበብት፣ አንተ ከወደድካቸው ሰዎች ጋር ነህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ምን ይላሉ አነስ ብን ማሊክ? ፈማ ፈሪሕና ባዕደ ልእስላሚ ፈረሐን አሸደ ሚን ቀውል ረሱል ሰለላሁ ዐለይሂ ወሰለም አንተ መዐ መን አሕበብት። እኛ ከእስልምና በኋላ በእስልምና ውስጥ ሆነን ከዚህች ንግግር የበለጠ ያስደሰተን ነገር የለም ይላሉ። እና ምን አሉ? ፈአና أحب الله عز وجل وأحب رسول الله وأحب أبا بكر وعمر። እኔ አላህን እወዳለሁ፣ መልእክተኛውን እወዳለሁ፣ አቡበክርን እወዳለሁ፣ ዑመርን እወዳለሁ፣ ሌሎችንም እወዳለሁ። ፈአርጁ አን ኡብዓሰ ማዐሁም፣ እኔ ከነሱ ጋር መቀስቀስን እመኛለሁ አሉ አነስ ብን ማሊክ ረዲየላሁ ዐንሁ አርዳህ። የአላህ ስብሓነሁ ወተዓላ ውዴታ፣ የመልእክተኛው ውዴታ፣ ሰለፎቻችንን መውደድ ትልቅ ዒባዳ መሆኑን ከዚህ ነገር መገንዘብ እንችላለን ማለት ነው። እነዚህ ሰለፎቻችን ረድዋኑላሂ ዐለይሂም የአላህን ውዴታ በምን አይነት ሁኔታ ነው ያብራሩት፣ በምን አይነት ሁኔታ ነው የገለጹት የሚለውን ነገር ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። መልካም ቆይታ። ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መተናል። የአላህን ስብሓነሁ ወተዓላን ውዴታና ሰለፎቻችንን እያየን ነበር። እኛስ የሚለውን ነገር ደግሞ ገና እንመጣበታለን። ስለ አላህ ስብሓነሁ ወተዓላ ውዴታ በሚነሳ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ይነሳሉ። የቀደምት ሰለፎቻችን ዋና ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። በኡሑድ ዘመቻ ላይ ነገራቶች ሁሉ ከበረዱ በኋላ ቁረይሾች እና አቡበክር ከዚያም በፊት ነቢዩ ሰለላሁ ዐለይሂ ወሰለም እነ ዑመር ብን ኸጣብ ረዲየላሁ ዐንሁ የተገደሉ መስሏቸው ነበር እና በተሰበሰቡበት ቦታ ላይ የሆነ ከፍታ ባለው ቦታ ላይ ወጥተው ቁረይሾቹ አቡ ሱፊያን በእነሱ መካከል ሆኖ ጥሪ ይጠራል። ምን በማለት ነው የሚጠራው? ኡዕሉ ሁበል ማን ነው? አፊኩም ሙሐመድ በማለት ተጠራ። በእናንተ ውስጥ ሙሐመድ አለ እንዴ በማለት ተጠራ። የተወሰኑ ሰሓባዎች በቦታው ተሰብስበው ነበር፣ ራቅ ብለው ማለት ነው። ውጊያው ካበቃ በኋላ ነው፣ ድሉን ከተጎናጸፉ በኋላ ማለት ነው፣ ጊዜያዊ የሆነ ድል። አፊኩም ሙሐመድ፣ በእናንተ ውስጥ ሙሐመድ አለ እንዴ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ራሳቸው አያሳስባቸውም እና ምን አለው? ላ ተሩዱ ለህ፣ አትመልሱለት፣ ተውት፣ ላ ቱጂቡ፣ አትመልሱት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የለም። አፊኩም እብን አቢ ቁሃፋ፣ የአቢ ቁሃፋ ልጅ አቡበክር በእናንተ ውስጥ አለ እንዴ? ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አትመልሱለት፣ ተውት ይላሉ። ከዛ በኋላ አፊኩም እብን አልኸጣብ፣ የኸጣብ ልጅ ዑመር ብን አልኸጣብ በእናንተ ውስጥ አለ እንዴ በማለት ተናገረ። ወረሱል የቁል ላ ቱጂቡ፣ የአላህ መልእክተኛ ተውት፣ አትመልሱለት ይላሉ። የዛኔ ምን አለ አቡ ሱፊያን? አማ ሃኡላኢ ፈቀድ ቁቲሉ፣ እነዚህማ ተገለዋል አለ። ፈማ መለከ ዑመር ረዲየላሁ ዐንሁ ነፍሰህ፣ ዑመር ብን አልኸጣብ የዚህን ጊዜ ራሱን መቆጣጠር አልቻለም። ምንድን ያለው? ከዘብተ ያ ዐዱወላህ፣ አንተ የአላህ ስብሓነሁ ወተዓላ ጥላት ሆይ። የዛኔ አቡ ሱፊያን አልሰለመም ነበር። ከዛ በኋላ ነው የአላህ ስብሓነሁ ወተዓላ ወልይ የሆነው። አንተ የአላህ ጠላት ሆይ ዋሽተሃል፣ ውሸተኛ ነህ። እነዚህ የቆጠርካቸው ሰዎች ሁሉ በአጠቃላይ አሕያ፣ እነሱ በህይወት ነው ያሉት። የዛኔ የነዚህን ሰዎች መኖራቸውን ከተገነዘበ በኋላ መፎከር ጀመረ። አሁን በእነርሱ ላይ ያለው አማራጭ ስለሆነ ማለት ነው። ምን አለ? ኡዕሉ ሁበል፣ አንተ ሁበል ሆይ ዛሬ ከፍ በል፣ የውሙን ቢየውሚ በድር፣ የውሙን ቢየውሚ በድር ይላሉ። የዛሬው ቀን በበድር ቀን ነው፣ እኛም ዛሬ ተበቀለናችኋል። ሁበል ሆይ፣ ሁበል እነሱ የሚያመልኩት ጣዖት ነው። ከፍ በል፣ ዛሬ ከፍታነት ላንተ ነው በማለት ይናገራሉ። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ በፊት አፊኩም መሐመድ እየተባሉ በሚጠየቁ ጊዜ ፍርሃት አይደለም የከለከላቸው፣ ነገር ግን ስለ ራሳቸው ደንታ የላቸውም። አላህን ግን በጣም ይወዳሉ። ስለ አላህ ጉዳይ ሲነሳ በጣም ይቀናሉ ነቢዩ ሰለላሁ ዐለይሂ ወሰለም። የአላህ ስብሓነሁ ወተዓላ ክብር ሲነካ በጣም ይሰማቸዋል። ስለዚህ ከዚህ በፊት አትመልሱለት አትመልሱለት እያሉ የነበሩት ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ክብር በተነካ ጊዜ በጣም ተቆጡ። አላ ቱጂቡና፣ ለምንድን ነው የማትመልሱለት? ለምንድን ነው መልስ የማትሰጡት? ስለዚህ ቃሉ ማዛ ነቁሉ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ ምን እንበለው አሉ። ቁሉ፣ የአላህ መልእክተኛ ምን አሉ? ቁሉ አላሁ አዕላ ወአጀል፣ አላህ የበለጠና የላቀ እሱ ነው በማለት መልሱለት። ለነል ዑዛ ወላ ዑዛ ለኩም በማለት መለሰ። አሁን አቡ ሱፊያን ለእኛ እኮ ዑዛ አለን፣ እናንተ ግን ዑዛ የላችሁም አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላ ቱጂቡ፣ ለምንድን ነው የማትመልሱለት? ቃሉ ማዛ ነቁሉ ያ ረሱላላህ፣ ምንድን ነው የምንለው አንተ የአላህ መልእክተኛ ሆይ አሉ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም አሉ ቁሉ አላሁ መውላና ወላ መውላ ለኩም፣ አላህ ስብሓነሁ ወተዓላ አጋዣችን ነው፣ ለእናንተ ደግሞ አጋዥ የላችሁም። አላህ ወዳጃችን ነው፣ ለእናንተ ወዳጅ የላችሁም በማለት መልሱ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄን ያክል አላህን ስብሓነሁ ወተዓላን ይወዱ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። እሺ፣ የአላህን ስብሓነሁ ወተዓላን ውዴታ አብዱላህ መስዑድ ረዲየላሁ ዐንሁ በሚገልጹ ጊዜ እንዲሁም የአላህን ውዴታ ለማግኘት የሚሆን የአላህን ውዴታ እውነታ ለማድረግ እውን ለማድረግ የሆነ ንግግር ተናግረዋል። ምንድነው ያሉት? መን አሐበ አን ያዕለመ አነሁ ዩሒቡ ላህ ወረሱለህ፣ አንድ ሰው አላህን ስብሓነሁ ወተዓላን እንደሚወድ ራሱን መመዘን የፈለገ ሰው፣ ራሱን ማወቅ የፈለገ ሰው ፈልየንዙር ይመልከት አሉ። ምንድነው የሚመለከተው? ቁርአንን ነው የሚመለከተው። ፈኢን ካነ ዩሒቡ ልቁርአን፣ እሱ ቁርአንን የሚወድ ከሆነ አሉ ፈኢነሁ ዩሒቡ ላህ ወረሱለህ፣ እሱ አላህና መልእክተኛውን ይወዳል ማለት ነው። ነገር ግን ካልሆነ አላህና መልእክተኛውን እወዳለሁ ማለቱ በአፍ ብቻ እንደዚሁ በምላስ ብቻ የሚናገረው ነገር ብቻ ነው የሚሆነው ማለት ነው። ሌላው ደግሞ ምን አሉ? ያህያ ብን ሙዓዝ እንዳሉት ለይሰ ቢሳዲቅን መን ኢደዓ መሐበተ ላህ ዐዘ ወጀል ወለም የሕፈዝ ሕቁቅ ሁዱደህ፣ የአላህን ስብሓነሁ ወተዓላ ድንበሮችን ሳይጠብቅ ቀርቶ እኔ አላህን እወዳለሁ የሚል ሰው በእርግጥ እውነተኛ አይደለም ይላሉ። አንድ ሰው ወደ አላህ ስብሓነሁ ወተዓላ ዞሮ ከሆነ አላህ ወደ እርሱ ይዞራል። አላህን ወዳጅ አድርጎ ይዞት ከሆነ አላህ እርሱን ወዳጅ ያደርገዋል ማለት ነው። ሑቡላሂ ዐዘ ወጀል የአላህን ውዴታ ለማግኘት ከፈለገ አንድ ሰው ማለት ነው፣ አላህን መውደድ ማለት የሚገለጸው ቢሑብ ልቁርአን፣ ቁርአንን በመውደድ፣ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም በመውደድ ነው። እንዲሁም ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ሱና በመከተል ነው። ለዚህ ነው ሰለፎቻችን ረድዋኑላሂ ዐለይሂም በጣም በዚህ ላይ ራሳቸውን ያዘናጉ የነበሩት። ወደዚህ ነው ከሌላ ነገር ራሳቸውን በዚህ ያዘናጉ ነበር፣ ራሳቸውን በዚህ ያጨናንቁ ነበር ማለት ነው። ለምን? ሊነይሊ መሐበቲላህ፣ አላህን በትክክል ወደው የአላህን ውዴታ ለማግኘት ሲባል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለምንድን ነው ወደ አላህ አምላክነት ይጣሩ የነበሩት? በአላህ መንገድ ላይ ብዙ ውጣ ውረዶችን ነቢዩ ሰለላሁ ዐለይሂ ወሰለም ያሳለፉት ለምንድን ነው? ለምን ቆሰሉ? ለምን ተመቱ? ለምን ተሰደቡ? ለምን ተነስተው ዳዕዋ አደረጉ? ሊነይል ሪዳ ላሂ ዐዘ ወጀል፣ የአላህን ውዴታ ለማግኘት ነው። ከዚያ በፊት ግን አላህን በትክክል ከልብ ስለሚወዱ ነው ማለት ነው። እኛስ እንጠያየቅ፣ አላህን እንወዳለን? አንድ ቀን መሰለን የሆነን ማዕስያ ነፍሳችን ወይም ነፍስያችን ስሜታችን እንድንሰራ አነሳስታን አላህን ወደን ትተናል ያንን ነገር? ራሳችን እንጠይቅ። ዛሬ ብዙ ሰዎች አላህን እንወዳለን ይላሉ። ነገር ግን የአላህ ውዴታ በምን አይነት ሁኔታ ነው የሚገለጸው የሚለውን ነገር አብዛኞቻችን ተዘናግተናል ማለት ይቻላል። አላህ ይህንን ሸርጥ አድርጓል። መገለጫ ሚዛኑን አስቀምጧል። ሚዕያሩ ምንድነው? የነቢዩ ሰለላሁ ዐለይሂ ወሰለም ሱና መከተል ነው። ሌላው ሚዛን ምንድነው? አንድ ማዕስያ መስራት ወይም መተግበር ባሰብን ጊዜ ደስ የሚል የሚያረካ የሆነን ማዕስያ ባሰብን ጊዜ ያንን ነገር የአላህን ውዴታ ለማግኘት፣ የአላህን አዛብ ፈርተን፣ የአላህን ረሕመት ከጅለን ስናቆም ነው። የዛኔ ነው የኛ ለአላህ ያለን ውዴታ ሊገለጽ የሚችለው ማለት ነው፣ ወይም ሊለካ የሚችለው በዛን ሰዓት ነው። ስለዚህ የአላህን ውዴታ በአላህ በከለከላቸው ነገራቶችና ባዘዛቸው ነገራቶች ውስጥ ነው እውነታ ሊሆን የሚችሉት፣ የከለከለውን በመከልከል ያዘዘውን ነገር በመታዘዝ። ስለዚህ ነው አንድ ሻዒር ምን ያለው? ተዕሲል ኢላሃ ወአንተ ተዝዑሙ ሑበሁ ይላል። አንተ መልእክተኛውን ትወነጅላለህ እንዴ? አፍወን፣ አንተ አላህን ትወነጅላለህ እንዴ? እሱን እወዳለሁ እያልክ። ፈዛከ ለዓምሪ ፊ ልቅያስ በዲዑ። ይህ በአእምሯችን ስናየው በትክክል አእምሮ የማይቀበለው ነገር ነው። ምን አለ? ለው ካነ ሑቡከ ሳዲቀን፣ ለአላህ ያለህ ውዴታ እውነት ቢሆን ኖሮ ለአጣዕተህ፣ እርሱን እኮ ትታዘዘው ነበር። ለምን? ኢነ ልሙሒበ ሊመን ዩሒቡ ሙጢዑ፣ ወዳጅ ለሚወደው አካል ታዛዥ ነውና ይላል። ብዙ ሰዎች በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ አላህን እንወዳለን ብለው አላህ ሚዕያሩን አስቀመጠ፣ መለኪያውን ማለት ነው። ሐሰን አልበስሪ ረሒመሁላህ ምን ይላሉ? ኢደዓ ቀውሙ መሐበት አላህ፣ ሰዎች የሆኑ ህዝቦች አላህን እንወዳለን ብለው ተከራክረው አላህ ስብሓነሁ ወተዓላ ፈብተላሁም አላሁ ዐዘ ወጀለ ቢሃዚህ ልአያ፣ በዚህ አያ አላህ ፈተናቸው ይላሉ። ያ አያ በሱረቱ አሊ ዕምራን 23ኛው አንቀጽ ላይ የሚገኝ ነው። ምንድነው የሚለው? ቁል ኢን ኩንቱም ቱሒቡን አላህ፣ በላቸው አንተ ሙሐመድ ሆይ እናንተ መልእክት አላህን የምትወዱ ከሆነ ፈተቢዑኒ፣ ተከተሉኝ በላቸው፣ ዩሕቢብኩም አላህ። የዚህ ትርፍ ደግሞ ምንድነው? የአላህን ውዴታ ማግኘት ነው። ተከተሉኝ ዩሕቢብኩም አላህ፣ አላህ ይወዳችኋል በማለት ነቢዩ አላህ Subhanahu Wa Ta'ala ለነቢዩ ሰለላሁ ዐለይሂ ወሰለም ወህይ ያደረገላቸው። እቺ አያ ፈተና ነች፣ ሰዎችን የምትፈትን ነች። ብዙ ሰዎች አላህን እንወዳለን ይላሉ፣ የአላህን መልእክተኛ እንወዳለን ይላሉ፣ የሰለፎቻቸው ረህመቱላሂ ዐለይሂም እንወዳለን እንላለን፣ ቁርአንን እንወዳለን እንላለን። ነገር ግን ይህ አያ ትልቅ መፈተኛ መሆኑን አብዛኞቻችን ተዘናግተነዋል ማለት እንችላለን ማለት ነው። ነገር ግን እነዚያ ሰዎች ቀደምት ያለፉ ሰዎች በትክክል የአላህን Subhanahu Wa Ta'ala ውዴታ ተረድተው የአላህን ውዴታ የሚፈልጉት በምንድን ነው? ያዘዘውን ነገር በመታዘዝ፣ የከለከለውን ነገር በመከልከል፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱና በተሻለ መጠን በራሳቸው ላይ አካላዊ የሆኑ ሱናዎች አሉ፣ እንዲሁም ደግሞ እምነታዊ የሆኑ ሱናዎች አሉ፣ እንዲሁም ተግባራዊ የሆኑ ሱናዎች። እነዚህን የሱና አይነቶችን የአላህን ውዴታ በራሳቸው ላይ ለማንጸባረቅ ሲሉ በዚህ የአላህን ውዴታ ይፈልጋሉ። አላህን መውደዳቸውን ደግሞ በዚህ ይገልጹ ነበር ያለፉት ሰለፎቻችን ማለት ነው። ነገር ግን እኛ ለአላህ ያለን ውዴታ እንዴት ነው እየገለጸን ያለነው? አላህን መውደድ ማለት አዩሃ الأخوة الفضلاء በምላሳችን ብቻ አላህ እንወዳለን ማለት አይደለም። በምላሳችን ብቻ አምነናል ማለት አይደለም። በምላሳችን ብቻ ላኢላሃ ኢላላህ ማለት አይደለም። በትክክል ሙሉ በሙሉ አላህ ያዘዘንን ነገር መተግበር፣ የከለከለንን ነገር መከልከል ነው። ለምሳሌ ሲባል አሁን አንድ ዒባዳ አለ እንበል፣ የሆነ ሰደቃ ብር በጣም የሰው ልጅ ብር ይወዳል፣ ገንዘብ ይወዳል የሰው ልጅ። ያንን ገንዘብ ከኪሱ አውጥቶ ለመስጠት ምን ይፈልጋል? የገንዘቡን ውዴታ የአምላኩ ወይም የአላህ ስብሓንሁ ወተዓላ ውዴታ ካላሸነፈው ማውጣት አይችልም። የዛኔ ነው አንተ በትክክል አላህን ትወዳለህ ወይስ አትወደውም የሚለውን ነገር ግልጽ ሆኖልህ ልታየው የምትችለው ማለት ነው። ለምንድን ነው? ይሄን እንደ ሚዕያር አላህ ስላስቀመጠ፣ እንደ መለኪያ አላህ ስብሓነሁ ወተዓላ ስላስቀመጠው ማለት ነው። ሰለፎቻችን ለምንድን ነው ገንዘባቸውን ሙሉ በሙሉ አውጥተው የሚሰጡት? ሙሉ ህይወታቸውን በአላህ አምልኮ ላይ የሚያሳልፉት ለምንድን ነው? ሌሊት ተነስተው ይቆማሉ። በአንድ ቀን ተነስተው ቁርአንን ያኸትማሉ። ለምንድን ነው? አንድ ሰፈር ይወጣሉ፣ ዒልምን ለመማር ማለት ነው። ጊዜያቸውን ሙሉ በሙሉ በአላህ ስብሓነሁ ወተዓላ አምልኮ ላይ ያሳልፋሉ። የነሱን መቆም፣ የነሱን መተኛት፣ የነሱን መብላት ያ ብቻ ሳይሆን ወደ ሽንታቸው መውጣታቸውን የአላህን ስብሓነሁ ወተዓላን ውዴታ፣ አላህን ስብሓነሁ ወተዓላን ማምለክን ያስቡበት፣ ይነይቱበት ነበር። ለምንድን ነው? በትክክል ሙሉ ህይወታቸውን ለአላህ ስብሓነሁ ወተዓላ ስለሰጡ ነው። ካኑ ሊላህ ፈካነ አላሁ ለሁም፣ አሐቡ አላህ ዐዘ ወጀል ፈአሐበሁም አላህ። ሙሉ ህይወታቸውን ለአላህ ሰጡ። አላህ ስብሓነሁ ወተዓላ እነርሱ ይሆኑለት የፈለገውን ነገር ሆኑለት። አላህ እነርሱ የሚፈልጉትን ነገር ሆነላቸው። አላህን ወደዱ፣ አላህ ወደዳቸው። እነዚያን ሰለፎችን አላህ ስብሓነሁ ወተዓላ ሲገልጻቸው ምንድነው የሚለው? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። የአላህን ውዴታ ለማግኘት አንተ አላህን መውደድ አለብህ። እነዚያ ያለፉ ቀደምቶች የመጀመሪያዎቹ ሰዎች ከሙሃጅሮችም ይሁን ከአንሳሮቹ እንዲሁም በመልካም ነገር እነሱን የተከተሉ ሰዎች ረዲየላሁ ዐንሁም አላህ ከነሱ መልካም ስራቸውን ወደደላቸው፣ ወረዱ ዐን እነርሱም ከእርሱ ወደዱ። በምንድን ነው? በተለያዩ ነገራቶች ወደ አላህ ስብሓነሁ ወተዓላ በመቃረብ ነው ይህንን ውዴታ ሊያገኙ የቻሉት ማለት ነው። ነገር ግን እንደዚሁ በደመ ነፍስ እንደዚሁ በምላሳችን እኛ እኮ አላህን እንወዳለን በማለት የአላህ ውዴታ ሊገኝ አይችልም። ውድና የተከበራችሁ ተመልካቾቻችን፣ ሰለፎቻችን በአላህ ውዴታ ውስጥ ሁኔታቸው ይህንን ይመስላል። የእኛስ ሁኔታ ይህንን ይመስላል። ጥያቄውን እንግዲህ ለእናንተው ምላሹን እተዋለሁ። ወዴት ነው ያለነው የሚለውን ጥያቄ ነው። የዛሬውን ፕሮግራም እዚሁ ላይ ለመጨረስ እንገደዳለን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።